ዛሬና ነገ በሚሰሩ ኦፕሬሽኖች ከሚሴን፣ ባቲን፣ ኮምቦልቻን እና ሌሎች ከተማዎች እንቆጣጠራለን።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሸገር ሚዲያ ቤተሰቦች የሰዓቱን ዜና ከግንባር። ጠቅላይ ሚኒስትር ዶክተር አብይ አህመድ በሌላኛው ግንባር ተገኝተዋል። ከሚሴ፣ ባቲ፣ ኮምቦልቻና ደሴ ቀጣይ ከተሞች ናቸውም ብለዋል። ሌሎችም ተጨማሪ መረጃዎችን ይዘናል። ተከታተሉን። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በሶስተኛው ግንባር ደጎሎ ሆነው በቴሌቪዥን በሰጡት መግለጫ ዛሬና ነገ በሚሰጡ ኦፕሬሽኖች ከሚሴ፣ ባቲ፣ ኮምቦልቻና ሌሎችም ከተሞችን እንቆጣጠራለን ብለዋል። በተጨማሪም ኦፕሬሽኑ ወደ ደሴ የሚቃረብበትን አቅጣጫ እንደሚይዝም ነው ጠቅላይ ሚኒስትሩም የተናገሩት። አብዛኞቹ ከተሞች በዛሬና ነገ ኦፕሬሽኖች ይጸዳሉ ያሉት ዶክተር አብይ አህመድ ጠላት ፈርሷል፣ ተሸንፏል። አሁን የተበተነውን ኃይል መሰብሰብ፣ የሰረቀውን ማስቀረት፣ ትጥቅም ማስፈታት፣ ተደራጅቶ እንዳይወጣ የማድረግ ስራዎች ናቸው የሚቀሩን። ስለዚህ ህዝቡ በዚህ ረገድ ከፍተኛ ሚና አለውም ብለዋል። ህዝቡ በተበተነ መንገድ የሚንቀሳቀሰውን ጠላት እየለቀመ ትጥቅ ማስፈታት አለበት። ሚኒሻው፣ ልዩ ኃይሉ በየሸጡ የሚጓዘውን የጠላት ኃይል እየለየ ትጥቅ እንዲያስፈታና እንዲያስቀር ሲሉም ገልጸዋል። ህዝቡ የጠላት ኃይል ትጥቅና የሰረቀውን የሚያስረክብ ከሆነ አብዛኞቹ ጨቅላ ህጻናት ስለሆኑ እንዳይጎዱ በትክክል ይዞ መግቦ ተንከባክቦ እንዲቆይ ማድረግ የጀግና ተግባርና በስነ ስርዓት የሚመራ ወታደር ኃላፊነትም ነው ብለዋል። በሌላ በኩል ጠቅላይ ሚኒስትሩ ከዚህ ቀደም በተሰራ ኦፕሬሽን በምስራቅና ምዕራብ ጋሸናን ጨምሮ አስፈላጊ ቦታዎች መያዛቸውን አስታውሰው ወደ ወልዲያ የማስፋት ስራ እየተሰራ ነው ሲሉም አሳውቀዋል። በተከታይነትም ጉድ ሳይሰማ መስከረም አይጠባ ወዳሰኘው መረጃችን እናመራለን። ከቤተ መንግስት የጠፉ ቅርሶች በግለሰብ እጅ ስለመያዛቸው ዛሬ ታውቋል። ከከተማችን ባለሀብቶች በቁጥር አንድ ከሚጠቀሱት የአቶ ተክለ ብርሃን አምባዬ ቢሮ ውስጥ ከቤተ መንግስት የጠፉ ቅርሶች፣ የመገናኛ ሬዲዮችና የጦር መሳሪያዎች መገኘታቸው ተሰምቷል። ከተገኙት መሳሪያዎች መካከልም 21 የመገናኛ ሬዲዮዎች መሆናቸው ታውቋል። የተክለ ብርሃን አምባዬ ኮንስትራክሽንና የኤድና ሞል ባለቤት በሆኑት የአቶ ተክለ ብርሃን አምባዬ ቢሮ ውስጥ የቀዳማዊ ኃይለ ሥላሴ ስም የተጻፈባቸው ከብር የተሰሩና ከቤተ መንግስት የጠፉ ቅርሶች በፖሊስ ብርበራ መያዛቸው ነው የተሰማው። በብርበራው ከቤተ መንግስት ከተሰረቁ ቅርሶች ጋርም የመገናኛ ሬዲዮዎችና የጦር መሳሪያዎች ተይዘዋል። በአዲስ አበባ ከተማ ከሽብርተኛው ህወሓት ጋር ግንኙነት ያላቸውና ሌሎች ህገወጦች በህግ ቁጥጥር ስር ለማዋል እየተወሰደ ባለው እርምጃ አሁንም በርካታ ህገወጥ መሳሪያዎችና የተለያዩ ሰነዶች እየተያዙ ስለመሆኑ ነው ፖሊስ ያስታወቀው። በተመሳሳይ በዚሁ በቦሌ ክፍለ ከተማ ወረዳ 3 አትላስ ተብሎ በሚጠራው አካባቢ በሌላ አንድ ግለሰብ መኖሪያ ቤት ውስጥ በተደረገ ፍተሻ አንድ ሽጉጥ ከመሰል ጥይቶች ጋር በቁጥጥር ስር ውሏል። በተጨማሪም በአዲስ ከተማ ክፍለ ከተማ ወረዳ 1 ቀበሌ 19 በአንድ ግለሰብ መኖሪያ ቤት ውስጥ የጸጥታ አካላት ባደረጉት ፍተሻ በህገወጥ መንገድ የተዘጋጁ 18 የኢትዮጵያ ፓስፖርቶች፣ 3 የልደት ካርዶች፣ 13 የስራ ልምዶች፣ 10 የሕክምና ማስረጃዎች፣ 22 የወሳኝ ኩነት መረጃዎች፣ 6 የተለያዩ የባንክ ደብተሮች፣ 7 የተለያዩ የቀበሌ መታወቂያዎች፣ አንድ ካሜራ፣ አራት ማህተምና አንድ የከበረ ድንጋይ የተገኘ ሲሆን ግለሰቡ በቁጥጥር ስር እንዲውል መደረጉም ተገልጿል። ፈረንሳይ የላሊበላ አብያተ ክርስቲያናትን እድሳት እንደምትቀጥል ገለጸች። በሰሜኑ የኢትዮጵያ ክፍል ያለው ጦርነት ከተጠናቀቀ በኋላ ፈረንሳይ የጀመረችውን የቅዱስ ላሊበላ አብያተ ክርስቲያናት እደሳ ፕሮጀክት እንደምትቀጥል ነው ያስታወቀችው። የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ በኢትዮጵያ ከፈረንሳይ አምባሳደር ሬሚ ቫቬሾ ጋር ተወያይተዋል። በውይይታቸውም በሰሜኑ ኢትዮጵያ ያለው ጦርነት ከተጠናቀቀ በኋላ ፈረንሳይ የጀመረችውን የቅዱስ ላሊበላ ውቅር አብያተ ክርስቲያናት እድሳት ፕሮጀክት እንደምትቀጥል አምባሳደሩ መግለጻቸውን የኢኖቬሽንና ቴክኖሎጂ ሚኒስተሩ ተናግረዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገር እንዲመጡ ታላቅ ጥሪ አቅርበዋል። ጥሪውን ያቀረቡት በጦር ግንባር ባሉበት ሆነው ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የ1 ሚሊየን ወደ ሀገር ቤት ዘመቻ ተሳታፊ እንዲሆኑ ነው በጦር ግንባር ባሉበት ነው ጥሪያቸውን ያቀረቡት። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት ጥሪ የአውሮፓውያኑ አዲስ ዓመት በኢትዮጵያ ለማክበር ይፋ የሆነው 1 ሚሊዮን ዲያስፖራ ኢትዮጵያዊና የኢትዮጵያ ወዳጆች ወደ ሀገር ቤት እንዲገቡ የማድረግ ጥሪን እንዲቀበሉ ነው የጠየቁት። የመንግስት ኮሚኒኬሽን አገልግሎት ዛሬ በሰጠው መግለጫም ኢትዮጵያ በድል ላይ ስለምትገኝ መጪው የገናና የጥምቀት በዓል ዓለም አቀፉ ማህበረሰብ ወደ ኢትዮጵያ የሚጎርፍበት ነው ብለን እየጠበቅን ነው፣ ለሱም በራችን ክፍት አድርገናል ማለቱም የሚታወስ ነው። የኢትዮጵያ አየር መንገድ የ2021 የቢዝነስ ተጓዦች ምርጥ የአፍሪካ አየር መንገድ ሽልማት አሸናፊ ሆኗል። በአፍሪካ ግዙፍ የአቪዬሽን ኢንዱስትሪ የሆነው የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ ታዋቂ በሆነው ቢዝነስ ትራቭልስ መጽሔት የሚዘጋጀውን ሽልማት ነው በምርጥነት ያሸነፈው። የዚህ ዓመት ሽልማት የ24 ወራት የደንበኞች ምልከታ የሸፈነ በመሆኑ ከቀደሙ ሽልማቶች ይበልጥ ሰፊ ልምዶች የተንጸባረቁበት መሆኑን አየር መንገዱ አስታውቋል። በዚህ ዓመት በንግድ ተጓዦች የተሰጡ ድምጾች የአየር መንገዱን የተግባቦትና የኮሮና ወረርሽኝ የጥንቃቄ እርምጃ ውጤታማነት ታሳቢ ያደረገ ስለመሆኑም ተገልጿል። በተጨማሪም በተሳፋሪዎች አያያዝና በሚጣልበት እምነት እንዲሁም የትኬት ለውጦችን በማድረግ ረገድ የሚኖረው ተባባሪነት፣ የወረርሽኙን ጊዜ ታሳቢ ያደረጉ ጥንቃቄዎች በሽልማት መስፈርትነቱ የተካተቱ ናቸው። ጥንቃቄዎቹ ተጓዦቹ በኮሮና ቫይረስ ወረርሽኝ ቀውስ በፊትና በተለያዩ ጊዜያት ያካበቱትን ሰፊ ልምድ እንዲያንጸባርቁ ያስቻለ እንደሆነም በተጨማሪነት ተዘግቧል። በደቡብ አፍሪካ ሀገራት ላይ የሚደረገው የጉዞ እገዳ ወደ ጉዞ አፓርታይድ ሊያመራ ይችላል ሲሉ የተባበሩት መንግስታት ድርጅት አለቃ አንቶኒዮ ጉተሬዝ አስጠነቀቁም። የአፍሪካ ህብረትና የተባበሩት መንግስታት ድርጅት ኦሚክሮን የተሰኘው ልሙጥ የኮሮና ቫይረስ ዝርያ መገኘቱን ተከትሎ በርካታ ሀገራት የደቡብ አፍሪካ ሀገራት ላይ የጣሉት የጉዞ እገዳ እንዳሳሰባቸው በጋራ ገልጸዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እገዳው ወደ ጉዞ አፓርታይድ ሊያመራ እንደሚችል አስጠንቅቀዋል። የአዲሱን ልሙጥ የኮሮና ቫይረስ ዝርያ ስርጭት ለመግታት እጅግ በጣም ፍትሐዊ ያልሆነ ቅጣት እየተላለፈ ይገኛል። እናም ደግሞ ይህ ውጤታማ ሊያደርግ አይችልም ሲሉ ገልጸዋል። አፍሪካውያን የጤና መረጃዎችን ለዓለም በማካፈላቸው የተነሳ በጋራ ሊቀጡ አይገባም ሲሉ አንቶኒዮ ጉተሬዝ ተናግረዋል። የደቡብ አፍሪካ ባለስልጣናትም በተደጋጋሚ ይህ ማግለል እጅግ አሳፋሪና ሊሆን የማይገባው ነው እያሉ መግለጻቸው የሚታወስ ነው። የዓለም የጤና ድርጅት መረጃ እንደሚያሳየው ቢያንስ በ23 ሀገራት የኦሚክሮን ተጠቂዎች መገኘታቸውን ሪፖርት አድርገዋል። ውድ የሸገር ታይምስ ሚዲያ ቤተሰቦች፣ የመረጃ ቅኝታችንን ስለተጋራችሁን እናመሰግናለን። ሀሳብ አስተያየታችሁን በ comment box ውስጥ አስቀምጡልን። በየሰዓቱ የምንለቃቸውን ትኩስ ሀገራዊ መረጃዎችን ቅድሚያ ለማግኘት subscribe የምትለዋን በመጫንና የደወል ምልክቷን አንድ ጊዜ ብቻ ጠቅ በማድረግ ቤተሰብ ይሆኑ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።